ትምህርት ክፍለ ጊዜ ነው የምንሻገረው። የዕለቱን ቃለ እግዚአብሔር የሚያስተምሩን የደብረ ታቦር ምስጢር ዕለት ያስተማሩን፣ ትናንት በአውደ ምሕረት መርሃ ግብር ሲያስተምሩን የቆዩት መምህራችን ሊቀ ሊቃውንት መምህር ስሙር አላምረው ይሆናሉ። ለእሳቸው የሚናገሩበትን የተከናወነ አንደበት፣ ለእኛ ሰምተን የምናስተውልበትን የልቡና ጆሮ አምላካችን እግዚአብሔር በቸርነቱ ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ አባቶች፣ መነኮሳት፣ ሊቃውንተ ቤተክርስቲያን፣ ካህናት፣ መምህራን ወንጌል፣ ዘማሪያን እንዲሁም ከሩቅ ከቅርብ የተሰባሰባችሁ ምዕመናን፣ ምዕመናት በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? በቅዱስ ቤቱ የጠራን የሰበሰበን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሸምሸር ሰቲር የሚል ትምህርት ይኖረናል። በደንብ እናጠናዋለን። መጀመሪያ ስሙ ሸምሸር ሰቲር። አይ ቆይ ይሰማል። በመጀመሪያ እስኪ በሉ። እሺ፣ ምን ነው ሳቃችሁ? ለነገሩ ከዚህ በፊትም እንዳየሁት ማስታወሻ ብዙ የሚይዝ ሰው የለም። ማስታወሻ የሚይዝ ሰው የለም እና በቃል ያለ ይወረሳል፣ በመጽሐፍ ያለ ይረሳል። እንደዛ እያላችሁ መሰለኝ። ከትርጓሜ ውዳሴ ማርያም ላይ፣ ከዚህ የእሁድ ውዳሴ ማርያም በትርጓሜ ስትሰሙ ከነበረ አምላካችን እግዚአብሔር ለሙሴ የታቦት አሰራርን ከምን እንጨት መስራት እንዳለበት፣ እንዴት መስራት እንዳለበት፣ ቁመቱ፣ ስፋቱ፣ ወርዱ፣ ምኑ ሁሉ ነግሮታል። ሲነግረው ያ ታቦት የሚሰራበት የእንጨቱ ስም ሸንሸር ሰጢር ይባላል። ይሄ የዛፍ ስም ነው። ሸንሸር እስኪ አንድ ላይ ለሁለት እንክፈለው። እንግዲህ መከፋፈል ጥሩ ነው አይደል? ከፋፍሎ ማጥናት ያው ሰዎችም ከፋፍሎ ነው የሚያጠኑን እንደ አንድ ሀገር እዚሁም አብሮን መጣ ማለት ነው። ሸንሸር በሉ እስኪ፣ ሰጢር አንድ ላይ ሸንሸር ሰጢር የማይነቅዝ እንጨት ማለት ነው። የብሉይ ኪዳን ሊቃውንት ምናልባት ተቀራራቢ ከሆነ ብለው ግራ እያሉ ይተረጉሙታል። ግን ከዚያም የጠነከረ ነው እና በእሁድ ውዳሴ ማርያም ሁለተኛው ክፍል ላይ ታቦት በወርቅ ልቡጥ እምኩለሄ በማለት በውስጥም በውጭም በወርቅ የተለበጠ ታቦት ያለባት ደብተራ ድንኳን አንቺ ነሽ። ተመልከቱ። አሁን በሁለት ነገር መስሏል። አንደኛ ደብተራ ድንኳን ብሎ፣ ሁለተኛ ደግሞ ታቦት ብሎ። ኢየሱስ ክርስቶስ በጽላቱ ነው የሚመሰል። ብዙ ጊዜ ጽላቱንና ታቦቱን አንድ ላይ ነው የምንጠራው። ታቦት ማለት ግን የጽላቱ ማደሪያ፣ ጽላቱ የሚቀመጥበት ማለት ነው። ስለዚህ ታቦት ስንል እሱን ከሆነ ያ ታቦት የሚሰራበት እንጨት ደግሞ ጥንካሬው ብል የማይበላ፣ እንደ ሌሎቹ እንጨቶች በዘመን ብዛት የማይሰበር፣ ዝናብ ቢያበሰብሰው ፀሐይ ቢመታው እንደ ሌሎቹ ተብሎ የማይሰበር፣ አፈር ውስጥ እንኳን ቢቀብሩት እንደ ላስቲክ ያህል ረጅም ጥንካሬ ያለው ጠንካራ እንጨት ነው። እንዲያውም ኢትዮጵያዊ ቅዱስ ኤፍሬም እሷን የሚመስልበትን አሁንም ሌላ እጽዋት ስናስስ ኖህ መርከቡን የሰራበትን አስቡ፣ የሰራበትን እንጨት እሱን እያመሰጠረ ምን ይላል? ሐመር ሐዳስ ዘአልብኪ ነው።
ሐመር ሀዳስ አዲስ መርከብ፣ ነውር የሌለብሽ አዲስ መርከብ ይላል። አዲስ ማለት እንጨቱ ራሱ አያረጅም። መርከቧ የተሰራችበት እንጨት አያረጅም እና እመቤታችንን በኖህ መርከብ አምሳል መስሎ የማያረጅ እንጨት የተሰራ ከማያረጅ እንጨት የተሰራችው የኖህ መርከብ፣ ከሰማይ የሚወርደው ዶፍ፣ ከምድር የሚገነፍለው ውቅያኖስ የማያሰጥማት ያቺ ጠንካራዋ የኖህ መርከብ የተሰራባት ዕፅ አንቺ ነሽ በማለት የእመቤታችንን መንፈሳዊ ጥንካሬ፣ የሕሊና ጉልበት፣ መንፈሳዊ ኃይሏ ይመሰክራል እና የማይሰበር፣ የማይነቅዝ፣ የማይበሰብስ፣ ብል የማይበላው ጠንካራ እንጨት መሆኑን ሲያመለክት የእመቤታችንን ምሳሌ ስለሆነ ሸምሸር ሰጢር ከተባለ እንጨት ቆርጠህ አምጥተህ ቁመቱን 2 ክንድ ከስንዝር፣ ወርዱን ክንድ ከስንዝር፣ ስፋቱን ክንድ ከስንዝር አድርገህ ቆርጠህ ለጽላቱ ማደሪያ ታቦት ስራ ብሎታል አምላካችን እግዚአብሔር ሙሴ። እና ታዲያ እኛ ሸምሸር ሰጢር ያልናት ለምንድን ነው እመቤታችን? ነገ የእመቤታችን ምኗን ነው የምናከብረው? አቤት ከምን የተነሳችበት? አቤት ስጋዋ በመቃብር ሳይፈርስ ሳይበሰብስ ኖራ በአዲስ ስጋ የተነሳች መሆኗን እንመሰክራለን፣ እናከብራለን። እመቤታችን በመቃብር ውስጥ የማይፈርስ የማይበሰብስ ስጋ እንዳላት ልጇ በምሳሌ ገና ለሙሴ ሲገልጥ ለሱ ምሳሌ የሆነችውን ታቦት ስትሰራ ብል የማይበላው ነቀዝ የማያበላሸው ይሄ ጎርፉ ዝናቡ የማያበሰብሰው የማይሰብረው ጠንካራ እንጨት ከሱ መርጠህ ታቦት ስራ። ሞት በመቃብር አፍርሶ አበስብሶ የማያስቀራት ከሞት በላይ ኃይል ያላት ስልጣን ያላት እናት እሷ ድንግል ማርያም መሆኗን በምስጢር እየነገረው ነበረ ለሙሴ። እኛም ገብቶናል። የሐዋርያትን ዓይን ዓይን አድርገን ትንሣኤዋን አይተናልና አላየንም? አባ ሕርያቆስ ምን ይላል? እኛስ ከእሱ ጋር በላን ጠጣን፣ አየነው፣ ዳሰስነው ይላል። አባ ሕርያቆስ እኮ ከሐዋርያት ጋር አልነበር፣ ግን የሐዋርያትን ዓይናቸውን ዓይኑ አድርጎ በሃይማኖት ማለት ነው። ስለዚህ የድንግል ማርያም ስጋ በመቃብር የማይፈርስ የማይበሰብስ፣ በመቃብር ውስጥ የሚበሰብሱ ሙታን ሊኖሩ ይችላሉ። አንዳንድ ጊዜ ቤት የተሰራበትን ቤት እንጨት ስትመለከቱት ቤቱ ከማርጀቱ በፊት ምስጥ እንጨቱን ስለሚበላው ቤቱ ቀድሞ ይወድቃል። ምስጥ ስለሚበላው እንጨቱ። ድንግል ማርያምን ግን በሌሎች ሙታን ላይ የሰለጠኑ ወደ አፈርነት ወደ ትቢያነት የሚቀይሩት ነፍሳት በእሷ ስጋ ላይ ስልጣን ስለሌላቸው የማትነቅዝ የማትሰበር የጠነከረች ሸንሸር ሰጢር የተባለች እንጨት አንቺ ነሽ በማለት መንፈሳዊ ጥንካሬዋን ገለጸ። ስለዚህ በመቃብር ውስጥ እርሱ በስብሶ የሚቀር ገላ ስጋ የላትም ነበር ማለት ነው። እሱም ወደፊትም በምሳሌዎቹ እናያለን። የምንሰማው ቃል ግን እንዲገባን እንዲባርከን የእግዚአብሔር ቅዱስ ፈቃድ ይሆንልን። እስኪ በመጀመሪያ እንደው ዘለን ወደ ሞቷ ከመሄዳችን ወደ ትንሣኤዋ ከመሄዳችን በፊት በጣም ባጭሩ ዜና ሕይወቷ ምን ይመስላል? ድንግል ማርያም እንደው ዝም ብለን ተነሳች፣ ሞተች፣ ተነሳች፣ አረገች ከምንል ሕይወቷ ምን ይመስል ነበር? የአምላክ እናት ሆና በመጀመሪያ እንግዲህ በጣም አጭር አጭር መርጠን ነው የምንተርከው። እመቤታችን ድንግል ማርያም የስለት ልጅ መሆኗን ብዙዎቻችሁ ታውቃላችሁ። የምን ልጅ አልኳችሁ? ሐና ኢያቄም ልጅ አልነበራቸውም። ልጅ ከወለድን ለእግዚአብሔር ቤት እንሰጣለን ብለዋል። ከብዙ ዘመን በኋላ ጊዜው ደርሶ ድንግል ማርያም በሐና ማኅፀን ተጸነሰች፣ ተወለደች። ዓለም ሁሉ ከእሷ ጋር አብሮ ተወለደ፣ ተስፋችን ስለሆነች እና በእናት በአባቷ ቤት 3 ዓመት ቆየች። ከዚህ በኋላ ሆዷ እህል ሳይለምድ ልቧ ሰው ሳይወድ ብለው ወደ ቤተ መቅደስ ወሰዷት። በስንት ዓመቷ? ቤተ መቅደስ 12 ዓመት ቆየች። ቤተ መቅደስ 12 ዓመት፣ በእናት በአባቷ ቤት 3 ዓመት ሲደመር ስንት ሆነ? 15 ዓመት ቆየች። በ15ኛው ዓመቷ በቤተ መቅደስ ውስጥ ቅዱስ ገብርኤል አበሰራት። ኢየሱስ ክርስቶስን ከጸነሰች በኋላ ከዮሴፍ ቤት ወጣች። በዮሴፍ ቤት ኖረች። ዮሴፍ ቤት ሰርቶ አይደለም የወሰዳት። አይሁድ ከእግዚአብሔር ቤተ መቅደስ አውጥተው ቤት ሰርተው እዚህ ቤቱ ኑሪ፣ ይሄ ቤት ያንቺ የግልሽ ሀብት ነው ብሎ አልሰጧት። ወደ ሰው ቤት ነው የወሰዷት፣ ከእግዚአብሔር ቤት አውጥተው። በዚህ ውስጥ ልነግራችሁ የፈለኩት ምንድን ነው? የአምላክ እናት ሰማይንና ምድርን በቃሉ ለፈጠረ አምላክ እናቱ ሆና አንዲት ደሳሳ ጎጆ ቤት እንኳን በምድር ላይ አልነበራት። እሺ፣ እስክትጸንሰው ድረስ እስክትወልደው ድረስ ቤት አልነበራትም። ቤተ መቅደስ ኖረች። በ15 ዓመቷ ከቤተ መቅደስ ወጣ ወደ ዮሴፍ ቤት ሄደች። ኢየሱስ ክርስቶስን ከወለደች በኋላስ ሰብአ ሰገል ወርቅና ዕጣን ከርቤ አመጡላት በማቴዎስ ወንጌል ምዕራፍ 2 ላይ፣ ቤት ግን አላመጡላትም። የባቢሎን ነገስታት ወርቅ፣ ዕጣን፣ ከርቤ ለልጇም ለእሷም ስጦታ ሲያመጡ የኢየሩሳሌም ወይም የእስራኤል መሪዎች ወይም በዛ የሚኖሩ ሕዝቦች ግን ቤት እንኳን ስላልሰጧት ኢየሱስ ክርስቶስ የት ነው የወለደችው? አቤት፣ በከብቶች በረት። እንደ የኔ ቢጤዎች እንኳን በዚህ ዘመን ታውቃላችሁ፣ ምን ድሃ ቢሆኑ ምናልባት በሚወልዱበት ጊዜ ረዳት ሊኖራቸው ይችላል፣ አጋዥ ሊኖር ምናልባት። ይሄ ብቻ አይደለም፣ በበረት መውለድ ብቻ ይመስላችኋል ችግሩ? በወለደችው ጊዜ የብርድ ወራት ስለነበረ ኢየሱስ ክርስቶስን የምታለብሰው ልብስ በቂ አልነበረ። ስለዚህ ቅዱስ ያሬድ በተለየ ሁኔታ ምን ብሎ ይገልጠዋል? ከደነቶ እሙ ቆጽለ በለሶን፣ የበለስ ቅጠል አለበሰችው ይላል። ምን አለበሰችዋል? እንደ የኔ ቢጤዎች መንገድ ላይ ትላንት ስለ የኔ ቢጤ ነግሬያቸዋለሁ። ያው እንግዲህ ስለለመደ የኔ ቢጤ ነው የምለው፣ ተሳስቻለሁ። በለመድ ነው እንሂድ ብዬ ነው እንጂ አይባልም። እነሱ እንኳን በእውነት እላቂ ቸግራቸዋል። ደራርበው ደራርበው እንደውም አንዳንዶቹ ይሸጣሉ ይባላል። የለኝም ብለው ተቀብለው ይሁን እንኳን ተርፏቸው ሸጡ። በዚያ አይቀርም። ግን በዋናነት እነዚህ እንኳን ቢያንስ እላቂ ጨርቅ ላይቸግራቸው፣ እላቂ ጨርቅ ላይቸግራቸው፣ ንጹህ ልብስ ቢያጡ፣ ንጹህ ምግብ ቢያጡ፣ ምናልባት የተረፈ ምግብና እላቂ ጨርቅ ላያጡ ይችላሉ። ድንግል ማርያም ይሄ ቸግሯት ነበር። ስለዚህ ኢየሱስ ክርስቶስን በወለደችው ጊዜ ቅዱስ ያሬድ እንደነገረ ምን አለበሰችው አለ? የበለስ ቅጠል አለበሰችው። ሰማይን ደመና የሚያለብስ፣ ምድርን በአበቦች ያስጌጠ፣ ለእኛ ነፍስ ስጋን ያለበሰ፣ የትኛውን ፋብሪካ ሊሰራልን የማይችለውን የስጋ ልብስ ለነፍሳችን ያለበሰ ማን ነው? እንደ ጫማ፣ እንደ ጨርቅ፣ እንደ ሱሪ፣ እንደ ኮት፣ እንደ ሸሚዝ በፋብሪካ እናስመርተው። ይህንን የስጋ ልብስ እኛን እንኳን ለነፍሳችን የስጋ ልብስ ያለበሰን እሱ ነው። ግን ደግሞ ለራሱ ሲሆን ምንም አልነበረው። ስለዚህ በችግር በከባድ ችግር ውስጥ ነበረች። ከወለደችውና ከሱ ጋር መኖር ከጀመረች ጊዜ በኋላ ደግሞ እስኪ እንደው ምናልባት ለአራስ የሚሰጣት ቤት መጠለያ የሚሰጣት ይኖር ይሆን? የለም። ባጭሩ እዛው የተወሰነ ጊዜ ዮሴፍ ቤት ቆየች። ከጌታ ጋር 3 ዓመት ከመንፈቅ ከልጇ ከፈጣሪያችን ከኢየሱስ ክርስቶስ ጋር በግብፅ በምድረ አፍሪካ ተሰዳ ቆየች። ከዚያም በኋላ ከሱ ጋር ባደረበት አድራ በዋለበትም ውላ አንዳንዴ ደግሞ በእነ ማርያም ባውፍልያ ቤት እየተጠለለች ብዙ ጊዜ ቆየች። መድኃኒታችን ኢየሱስ ክርስቶስ ሕዝብ ሰብስቦ ሲያስተምር ብዙ ሀብታሞች ይከተሉታል። የትኛውም ባለሀብት ቤቴን ልስጥሽ አላለም። ምናልባት ብዙ ባለስልጣናትም አልፎ አልፎ ይመጣሉ በማታ፣ ቤት እንስጥሽ አላሉ። እንደ ኒቆዲሞስ ያሉት አላሉ። ስለዚህ እሱ በስጋ በመለኮት አደገ አነሰ የምንለው ነገር ባህሪ የለውም። በስጋ ባህሪው የ30 ዓመት ጎልማሳ ሆኖ ሳለ እንኳን ለእናቴ ቤት ያስፈልጋታል ብሎ ለእናቱ ቤት አልሰራም። እንደዚህ ሆኖ እሱ እንኳን በማቴዎስ ወንጌል ምዕራፍ 8 ቁጥር 20 ላይ ገልጦታል። ለቀበሮች ጉድጓድ አላቸው አለ። ለቀበሮች ምን አላቸው? ለሰማይ ወፎችን ማደሪያ ዛፍ አላቸው። ወለወልደ እጓለ እመሕያውሰ አልቦቱ ኀበ ያሰምክ ርእሶ። ለእኔ ግን ለሰው ልጅ፣ የሰው ልጅ ብሎ ራሱን ይጠራል። ለሰው ልጅ ለእኔ ግን ራሴን የማሳድርበት ማደሪያ ወይም ማረፊያ የለኝም አለ። ቀበሮች እውነት ነው። እኒህ ደማዊ አራዊቶች እንኳን ማደሪያው ዋሻ ሊኖራቸው ይችላል፣ አላቸው። ወፎችም የሰማይ የዛፍ ላይ ዳስ ጎጆ አላቸው። ለእኔ ግን ይህም የለኝም አለ። በትርጉም ቀበሮ የሚላቸው ክፉ ነገስታትን ነው። ካህናት፣ ወፎች የሚላቸው ደግሞ ደጋግ ካህናትን ነው። ባልፈጠሩት ዓለም ላይ ንጉሥ ተብለው ማደሪያ ቤተ መንግስት አላቸው። በፈጠረው ዓለም ላይ ንጉሥ ሆኖ ማደሪያ ጎጆ የለውም። ባልሰሩት ዓለም ላይ ገዢ ሆነው ይሾማሉ። በፈጥሮ በሚገዛው ዓለም ላይ ግን ምንም ደሳሳ ጎጆ የለችም። ለእናቱ ለወለደችው የላት። ይሄንንም ላድርግላት አላለም። ይህ እንግዲህ የእመቤታችን እንደ ስጋና እንደኛ ባህሪ ሲታሰብ ፈታኝ ሕይወቷ ነበር። እንዲያውም በስደቷ ዘመን ቅዱስ ያሬድ ወኢትጐንድዪ በግብፅ ከመ ዘአልብኪ ቤት፣ ቤት እንደሌለሽ በግብፅ አትቆይ ይላታል። ብትሄድስ ምን ቤት አለ? የሰው ቤት ለማድረግ። በእርግጥ ከመ ዘአልብኪ ቤት ማለት ቤትማ የላትም። ቅዱስ ያሬድ ይሄንን ያውቃል። ግን ምን ማለት ወገን እንደሌለች ማለት ነው። ቤት የሰጣት ወገን ግን የለም። ቢያንስ የሚያስጠጋት ወገን ግን አለ። ማለትም እስኪ እዚህ ነይ እያሉ ከ36ቱ ሴቶች አንዳቸው ቤት ካላቸው ይወስዷታል። ራሷን ችላ ግን ይሄ የኔ ቤት ነው የምትለው አልነበራት። ልጇ ቤት አልነበረው። በዚህ ምድር ላይ ዓለሙ ቤቱ ነው። ለዓለሙ ራሱ ቤት ነው። እሷ ግን አልነበራት እና በዚህ ሕይወት እያለች እሱ የሚሰቀልበት ጊዜ ደረሰ እና በመስቀል ላይ ተመልከቱት። የዮሐንስ ወንጌል ምዕራፍ 19 ቁጥር 19 ቁጥር 18 ጀምራችሁ እሱ በመስቀል ላይ ተቸንክሮ እጆቹ እግሮቹ ተቸንክረው እርቃኑን ተሰቅሎ እያለ ቁስሉ ሊያሳስበው፣ ቁስሉ ሲያመው፣ መጠማቱ ሲሰማ፣ ግን ደግሞ ከዚህ ችንካር፣ ከዚህ መጠማት፣ ከዚህ መገረፍ በላይ ከመስቀሉ ስር የሚያያት እናቱ ድንግል ማርያምን አይቶ ተመልከቱ፣ ከሱ ችንካር ይልቅ የእሷ ሐዘን አሳሰበውና አታልቅሽ፣ እነሆ ልጅሽ ያጽናናሽ ብሎ ዮሐንስን እንደ አጽናኝ አድርጎ ሰጣት። ተመልከቱ፣ መስቀል ላይ ሆኖ እንኳን እሷን ያስባታል። መከራ ላይ ተቸንክሮ እንኳን እሷን ያስባታል። እንባዋን ያየዋል፣ ለቅሶዋን ያየዋል። በዚህ ሁሉ መከራ ከራሱ ስቃይ፣ ከራሱ መቸንከር፣ ከራሱ መቁሰልና መድማት፣ ከራሱ መድቀቅ ይልቅ የእናቱን የሚፈሰውን እንባን እያየ እነሆ ልጅሽ አጽናኝ ይሁንሽ፣ እነኋት እናትህ ብሎ እሱ ዮሐንስን፣ ዮሐንስ ወንጌላዊውን ለእመቤታችን፣ እመቤታችን ለዮሐንስ አንዱ አንዱን እንዲያጽናና ከዚያ ሰዋል የምትሄድበት ቤት ስላልነበራት ጭራሽ ደግሞ ልጇ ተነሳ አረገ ተብሎ እንዳይሰበክ ብለው አይሁድ በብዙ ጥላቻ ስለጠሏት እንደ ልብ እንኳን መንቀሳቀስ አትችልም ነበር። ስለዚህ ዮሐንስ ወደ እናቱ ቤት ወሰዳት። በዮሐንስ ቤት ብዙውን ዘመን የመጨረሻውን ዘመን ቆየች። እኔ የምትለው ቤት ሳይኖራት ማለት ነው። በዚህ ውስጥ ማድነቅ ካለብን አይደለም በፈጣሪ ደረጃ ሌላ አምሳያ ስለሌለ የምንመስለው የለንም። የሀገር ጠቅላይ ሚኒስትር ተሳስቼ ሊቀመንበር በራሱ ስንት ቤት ይኖረዋል? የገጠር ሊቀመንበር በእርግጥ ጠቅላይ ሚኒስትር ስል የሌላቸውም ይኖራሉ።
እኔ በዓለም ታሪክ ምናልባት ለዝና ተብሎ ካልተጻፈ የኡራጓይ ፕሬዝደንት ምንም ቤት የሌለው ሰው እየተባለ ማለት ዝም ማንኛውም ደሳሳ ጎጆ ሰርቶ የሚኖር ይባላል። ከዚያ ውጭ በእኛ ዕድሜ የምናውቀው የተሰወረ ቤት ያላቸው ያውም ደግሞ አውሮፓ አሜሪካ የተገነባ ቤት ይኖራቸዋል እንጂ በዚህ ደረጃ ማንም የለው። ማንም ይህን ሰው ያደርግ። አምላካችን መድኃኒታችን ኢየሱስ ክርስቶስ ግን በእናቱ ስለጨከነባት ይሆን። እንዲያውም ልዩ አጋጣሚ ያለ በዚህ መድኃኒታችን ኢየሱስ ክርስቶስ ተሰቅሎ ሞቶ ተነስቶ ካረገ በኋላ ጢባሬዎስ የሚባል የሮማ ንጉሥ ነበር። እየሰማችሁ ማን የሚባል አልኳችሁ? ጢባሬዎስ ይባላል። ይሄ ንጉሥ እመቤታችን ቤት አልባ እንደሆነች ሰማ። የምትወደው በድንግልና ጸንሳ በድንግልና የወለደችውን ልጆች አይሁድ በምቀኝነት ወይም ደግሞ ጠልተው እንደገደሉት፣ እንደሰቀሉት፣ እንደሞተ፣ እንደተነሳ እንዳረገ ሰማ። እንደው የዚያን ደግ እናት ማን ባመጣልኝና ሚስቴ ሴት ባሪያ እኔ ወንድ አገልጋይ ሆኜ ባገለግል ናት ብሎ ተመኘ። ተመኝቶም አልቀረ። 200 ወታደሮች ወደ እመቤታችን ላከ። ቤተ መንግስት አንደላቆ ሊያኖራት ማለት ነው። አንቺ ዝም ብለሽ እንዴት ከድሃ ጋር ትኖሪያለሽ? እንዴት አንቺ ቤት አልባ ሆነሽ ትኖሪያለሽ ብሎ። በነገራችን ላይ እመቤታችን በነገረ ማርያም ስትመለከት የቀየረችው ልብስ የለም። 64 ዓመት ሙሉ። ይሄ ብቻ አይደለም። ያ ታምር ቆሽሿል እንዳይመስላችሁ። ልክ እንደ ልጇ ነው። ልጇ ኢየሱስ ክርስቶስ ድንግል ማርያም የገዛችለትን ልብስ አይደለም የለበሰ። በወንጌል የተገለጠው ማቴዎስ 2 ላይ ወርቁ፣ ዕጣኑ፣ ከርቤው ብቻ ስለሆነ ነው። በትርጓሜ ብትመለከቱ ደግሞ አብራው በተአምራት የምታድግ ልብስ ነበረችው። እሷን ብቻ ነው ለ33 ዓመት የለበሰ። ተአምረኛ ልብስ፣ የማይቆሽሽ፣ ሁልጊዜ መዓዛ መለኮት የማይለየው ልዩ ልብስ። መዓዛ መለኮት ያልተለያት እናቱ ድንግል ማርያም ከልብሱ በላይ የከበረች ናትና በእሷ ላይ ደግሞ ድንቅ ተአምር ይሰራልና እሷም ልብስ አልቀየረችም። ይህንን ያውቃል ጢባርዮስ። እንዴት የሁሉ ደግነት ሙታንን ያስነሳ፣ ዕውራንን ያበራ፣ ለምጻሞችን ያነጻ እሱ እንዴት እናቱ በዚህ ቦታ ትኖራለች ብሎ በፍቅር ልቡ ቀልጦ ወደ ቤተ መንግስት ሊወስዳት አስቦ ነበር። መድኃኒታችን ኢየሱስ ክርስቶስ ግን ምን አደረገ? መላእክትን አዘዘና ሂዱ፣ በምድራዊ ቤተ መንግስት እናቴ እንዳትገባ በዚያም እንዳትቀመጥ ነጥቃችሁ በገነት ላሉ ነፍሳት ስጧት፣ ለእነሱ ስጧትና በዚያ ትቆይ አላቸው። ቅዱሳን መላእክት መጥተው ወታደሮችም እኩል ሲደርሱ ከወታደሮቹ ቀድሞ ጢባርዮስ ከላካቸው ድንግል ማርያምን ወደ ቤተ መንግስት ሊያስገቡ ከመጡ ወታደሮች ቀድማ ድንግል ማርያም በመላእክት ታጅባ ወደ ገነት ሄደች። በገነት ያሉ ነፍሳት ተደሰቱ። ጢባርዮስ የላካቸው ወታደሮች አዘኑ፣ በጣም አለቀሱ። እሷን ብለን መተን እንዴት ትሰወረናለች? እንዴት ትጠፋናለች? በእርግጥ ኃጢአተኞች ነን። እሷን መውሰድ፣ እሷን መንካት፣ እሷን መንከባከብ አልታደልን ይሆናል። ሰፋ ባለው መጽሐፋቸው እንዲሁም ጢባርዮስ እንደ ዮሴፍ ቢታደል ኖሮ እሷን እንደ ዮሴፍ ጠባቂ ሆኖ ባገለገላት ነበር። ግን ጢባርዮስ እንደ ዮሴፍ ለእሷ እሷን ለመጠበቅ እንኳን አልተመረጠም አሉ። ለካ ጠባቂ ለመሆን አይደለም ማማኝ ጠባቂዋ ለመሆንም ይመረጣል ሰው። ለመገልገል አይደለም፣ በእሷ ለመገልገል አይደለም፣ እሷን ለማገልገልም ለካ መመረጥ አለበት። መገልገል እውነት ነው፣ በእሷ ቃል ኪዳን ለመገልገል እውነት ነው። እሷን ለማገልገል እንኳን መመረጥ ያልተመረጠ አያገለግላት። እንደምታውቁት ዮሴፍ እንኳን ዕጣ ሶስት ዕጣዎች እሱ ላይ ከወጡለት በኋላ ድንግል ማርያም ወደ ቤት የወሰዳት። ጢባርዮስ ዕጣ ሳይወጣለት ወደ እሷን መውሰድ አልቻለም። እኛ የማናውቀው ዕጣ ደርሶልን በቤቷ በደጇ ስሟ በሚጠራበት ጻድቃኑ ቅዱሳኑ በገነኑበት ቦታ በእውነት ስለተመረጥን ዕጣው ስለወጣልን በዚህ ስለተሰበሰብን ክብር ምስጋና ለስሟ ይሁንልን። ትልቅ መመረጥ እኮ ነው። እኛ እኮ አብረናት ነው ያለን። ጢባርዮስ እኮ ይህን እድል አላገኘም።
ጥቂቶቹ ብቻ አግብተውታል። በአካለ ስጋ ይሁን በአካለ ነፍስ አብራ እንድትኖር እኮ መመረጥ ያስፈልጋል። ከተመረጠው ቦታ ለመምጣት እንደ ዮሴፍ ዕጣ የወጣላቸው ብቻ ናቸው የሚመጡት። ዕጣው ስለወጣላችሁ ስለመጣን ስለመጣችሁ ደስ ይበላችሁ። ትልቅ ደስታ እኮ ነው። ዕጣው ወጥቶልናል። ጢባርዮስ እንደ ዮሴፍ አልታደለም አሉ። እውነት ነው፣ አልታደለም። ግን ደግሞ ቸርነቱ አልቀረበትም። ሰፋ ያለ ታሪክ አለው። ይቆየን። እሱ ቤተ መንግስት እንዳትገባ ልጇ ከለከለ። ተስኖት አይደለም። ሰማይ የታከከ ህንፃ ምድራዊ ቤተ መንግስት ውስጥ ማስገባት ይችላል። ከባዶ ነገር ላይ የዚህ ምድር ግንበኞች ታውቃላችሁ፣ ኢንጂነር ኤርሚያስ የለም እንጂ መቼም እነ ቤዛ እዚህ ሜዳ ላይ ህንፃ ስራ ቢሉት በባዶ ነገር ይሰራል? ብረቱ ሳይቀር ድንጋዩ ሳይቀር ይሰራል እንዴ? ክርስቶስ ግን ይችላል። አምላካችን ግን ይችላል። እንዴት? ሰለስቱ ምዕት እንዲህ ይላሉ በቅዳሴ፣ ዘእንበለ እሳት አንደደ። እስኪ በሉ ደግሞ ዘእንበለ እሳት በሉ እስኪ። አንደደ ወዘእንበለ ማይ አብረደ። አጭር ስለሆነ ትላላ። እስኪ መልሷት። አጭር እኮ ነው፣ ገና ረጅም አስብላችኋል። ተለማመዱ። ዘእንበለ እሳት አንደደ ወዘእንበለ ማይ አብረደ። ያለ እሳት አነደደ፣ ያለ ውሃም አቀዘቀዘ። ሲተረጎም እዚህ ምድር ላይ ክብሪት የሚሰራው ከምንድን ነው? ዶክተር፣ ከምን ነው ክብሪት የሚሰራው? ባሩድ። እሺ ጥሩ። ከባሩድ። ባሩድ ባይኖርስ? ውሃን አሁን በላብራቶሪ ይሰሩታል አይደል? ውሃውን መጀመሪያ በላብራቶሪ ውሃውን ለመስራት መጀመሪያ ምን ያስፈልጋቸዋል? ውሃ እንሰራለን ይላሉ በነገራችን ላይ ሰዎች። ግን ውሃ ለመስራት ምን ያስፈልጋቸዋል? መጀመሪያ ውሃው ራሱ። ውሃው ሳይኖር ውሃ ይፈጥራል? እግዚአብሔር እኮ ውሃ ሳይኖር ውሃ ፈጥሯል። ቅንጣቱን አይፈልገውም። እሳት ለመስራት እኮ የእሳት ቅንጣቶች ያስፈልጋሉ። ብዙ በሳይንሱ ዓለም ስለሌለውበት ነው እንጂ የሰልፈሪክ ቅንጣቶች ሳይኖሩ እንደውም ብዙ ነገሮች መስራት አይቻልም ይባላል። እነሱ ይሄም እንኳን ሳይኖር ምንም መስራት ይህቺ ጥቃቅን ነገሮች ሳያገኙ መስራት አይችልም። እግዚአብሔር ግን ከባዶ ነገር ያመጣል። እግዚአብሔር ግን እሳት ሳይኖር እሳትን ይፈጥራል። የእሳት ቅንጣቶችን አይፈልግም። የውሃ ሞለኪውሎችን አይፈልግም እግዚአብሔር ውሃን ለመስራት። ስለዚህ በባዶ ሜዳ ላይ ምን የመሰለ ህንፃ መስራት ይችላል አይችልም? እግዚአብሔር ይችል ነበር፣ አላደረገውም፣ አላደረገውም እግዚአብሔር። ስለዚህ ቤተ መንግስት ትሄዳ እንወስዳታለን ብለው የመጡ ወታደሮች እያዘኑ ተመለሱ። የሰማይ የገነት ጻድቃን ግን እንዲህ አሉ፣ ብፅዕት ከርስ እንተ ጾረተኪ፣ አንቺን የተሸከመች ማህፀን የተከበረች ናት። ወብፁዓት አእዳው እለ ገሰሳኪ፣ የዳሰሱሽ ክንዶች የተመሰገኑ ክቡራን ንዑዳት ናቸው። ወብፁዓት አዕይንት እለ ርእያ ኪያኪ፣ ጊዜሽ ደርሶ ወደ እኛ ልትመጪ፣ ጊዜያችን ደርሶ አንቺን ልናይ፣ ጊዜው ስለደረሰ አንቺን ስላየን አንቺን ያዩ ዓይኖቻችን ሳይቀር ክቡራን ቅዱሳት ናቸው እያሉ በእልልታ በዝማሬ ተቀበሏት የገነት ነፍሳት። የጢባርዮስ ወታደሮች ግን እያዘኑ እያለቀሱ ወደ ቤተ መንግስታቸው ተመለሱ። ታሪኩ ይቀጥላል፣ ግን በዚህ ሁኔታ ትምህርቱን ስለምንተወው ዋናውን ትምህርት እዚህ ጋር እናቆመዋለን። እመቤታችን ቤተ መንግስት ውስጥ እንድትገባ የማን ፈቃድ አልነበረም? ድህነትን አሜን ብላ ተቀብለዋለች፣ ጸጋዋን። ጢባርዮስ ወደ ቤተ መንግስት ሊወስዳት ነበረ፣ ግን አልተሳካለትም። ስለዚህ እመቤታችን በቤተ መንግስት እንድትኖር የማን ፈቃድ አልነበረም ማለት ነው? አቤት። ግን በቤተ መንግስት አንደላቆ ማኖር ይችል ነበር አይችልም? እግዚአብሔር ይችላል። የነገስታት ልጆችን በቤተ መንግስት የሚያኖር እያኖረ ያለ ዳዊትን ከእረኝነት አንስቶ ወደ ቤተ መንግስት ያመጣው ማን ነው? ክርስቲያኖች አይደለም? እናቱን ድንግል ማርያምን ለሌሎች እንኳን አድርጎታል። ግን ፈቃዱም አልነበረም፣ ፍላጎቷም አልነበረም። የእሷም የእሱም ፍላጎት አልነበረም።
ስለዚህ በድህነት ብቻ ግን ሃይማኖት ያለው፣ መንፈሳዊነት ያለው፣ ልዩ ጥንካሬ ያለው ሕይወትን የኖረች እሷ ናት። እና በዚህ ሕይወት ውስጥ ኖራ ነው እንግዲህ ዛሬ በ64 ዓመት ወሐመት በሕማመ ፈጸንት ጥር 15፣ ጥር 21 ቀን ላይ ታመመች። ከዚያም ለጥቂት ቀናት ቆየች። በጣም ጥቂት ቀናት ቆየች። ዝማ የሚባል የሆድ ቁርጠት አይነት ነገር ነው ህመሙ። የህመም ስሜት ነበረ። ሕማመ ፈጸምት ይባላል በግዕዙ። ይሄ በሽታ ወደ እሷ መጣ። ክርስቶስን ሐመ ወሞተ፣ ታመመ፣ ምን እንላለን? ሞተ። መሞት ማለት መፍረስ መበስበስ አይደለም። ተለየ፣ ነፍሱ ከስጋው ተለየች ሲባል ሞተ እንላለን። ድንግል ማርያም በዛ መንገድ ነው ሞተች ስንል አረፈች ማለት ነው። ግን ሞተ ማለት ክፉ ቃል አይደለም። ሞተ ማለት በደንብ ያዙ፣ ተለየ ማለት ነው። ሞተ ማለት ማለት ነው አልኳችሁ። ሐመ ወሞተ፣ ታመመ ሞተ እንላለን ክርስቶስ። ድንግል ማርያምን ሐመት ወሞተት፣ ታመመች ሞተች ልንል ነውር ሊኖረው አይችልም። መሞት ማለት ምን ማለት ሊሆን ይችላል? ትርጉም መለየት ማለት ነው። ይሄ ነው ቀላሉ ትርጉም፣ አጭሩም ሀሳብ። እና በ64 ዓመቷ ከዚህ ምድር ወደ ሰማያዊ ዓለም እንድትሄድ ከሌሎቹ ቅዱሳን የተለየ ትንሣኤ አኗኗር ኖራለች። ምንድን ነው ይሄ ትንሣኤዋ አኗኗሯ የሚለውን በጣም ባጭሩ እንመልከተው። ለምሳሌ ዛሬ በገነት ያሉ ነፍሳት አሉ። መኖሪያቸው የት ነው ከተባለ እዚያው ገነት ነው። ለምን መንግስተ ሰማያት አይገቡም ይመስላችኋል? አንደኛ ገና ክርስቶስ አልመጣም፣ ሲመጣ ነው የሚከፈተው። ሁለተኛውና ትልቁ ምክንያት ግን ነፍስና ስጋቸው ሳይዋሃድ ቅዱሳን ሞተው በአዲስ ስጋ ሳይነሱ ቅዱሳን ወደ መንግስተ ሰማያት መሄድ አይቻልም። በአዲስ ስጋ የተነሳ ደግሞ አንድም ቅዱስ የለም ከአምላካችን ከጌታችን ከኢየሱስ ክርስቶስ በቀር። ከሰው ወገን ደግሞ ድንግል ማርያም ብቻ ናት። ስለዚህ እሷ አሁን እንደ ሌሎቹ ቅዱሳን በገነት አይደለችም። መኖሪያ የት ነው ማለት ነው? አቤት፣ መንግስተ ሰማያት። የት ነው አልኳችሁ? ለምንድን ነው እሷ በተለየ ሁኔታ ወደ መንግስተ ሰማያት የሄደች ስንል አጭሩ ምክንያት ተናግሬያለሁ። ሌሎቹ ቅዱሳን አንደኛ በአዲስ ስጋ ገና አልተነሱም፣ የክርስቶስን ምጽአት ይጠብቃሉ። ድንግል ማርያም የክርስቶስን ምጽአት ሳትጠብቅ በአዲስ ስጋ ተነስታለች። ስለዚህ መኖሪያዋ የት ሆነ ማለት ነው? ንገሩኝ እስኪ ደግሞ። መንግስተ ሰማያት ሆኗል። ይህንን ካል እስኪ ስለ ሞቷ ቤተ ክርስቲያናችን ፈርሳ በስብሳ ያልቀረች የተነሳች ያረገች መሆኗን የገለጡበት ምስጢር ምን ይመስላል? በመጨረሻ እነዚህ ሀሳቦች እንመልከት። ቅዱስ ኤፍሬም ዳግመኛ እንዲህ ይላል። በቅዳሜ ውዳሴ ማርያሙ የመጨረሻው ክፍል ላይ መቅደስ ዘኢትትነሠት። እስኪ ምን አልኳችሁ? አቤት፣ መቅደስ የማትፈርስ መቅደስ። ምን የማትል መቅደስ? አቤት፣ ምን የማትል? የማትፈርስ መቅደስ አላት። ብዙ መቅደሶች ይፈርሳሉ ማለት እኮ ነው። የሚፈርሱ የኛ ሰውነት የኛ መቅደስ ይፈርሳል። ታውቃላችሁ፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እኛ እኮ መቅደስ ነን። እሷ በተለየ ሁኔታ መቅደስ ናት። እኛም የእግዚአብሔር ማደሪያ ነን፣ መቅደስ እንባላለን። ግን የምንፈርስ መቅደሶች ነን። ምን የምንል አልኳችሁ? ፈራሽ በስባሽ የሆነ በመቃብር የሚበላሽ አፈር የሚሆን ስጋ የሚፈርስ መቅደስ ነው ያለው። የሁሉም ቅዱሳን ምናልባት ትላንትና እንዳልኳችሁ አንዳንዶቹ ቅዱሳን አጽማቸው አይፈርስም፣ ግን ዘመናውያን ሰዎቹም በሆነ ማድረቂያ ያደርቁታል። እሱም አልፈረሰ እንዳይመስላችሁ የደረቀ አፈር ነው ብያቸዋለሁ። የፈለገው ያህል የሬሳ ማድረቂያ ቢወጋ ምን ያህል አፈር ነው አልኳችሁ? ደረቅ አፈር ነው።
ሰው የመሰለ ደረቅ አፈር ከሞተ በኋላ ቅዱሳን ምናልባት በልዩ ቃል ኪዳናቸው በዛ አካባቢ የተቀበሩ ሰዎች እንኳን የማይፈርስ የማይበሰብስ አካላቸው የማይፈርስ የማይበሰብስ እንዲሆን የሚያደርግ ጸጋ አላቸው። ያም ሆኖ ግን ተመልከቱ፣ ከሌላው በተለየ ሁኔታ የሰውነት ምልክት ይታያል። ጨርሶ አፈር መሆን የለም ማለት ነው እንጂ የቆመ አፈር ነው የምናየው፣ አይደለም እንዴ? አፈር እኮ ነው የምናየው። ከውስጥ አፈር ነው፣ አጥንት ነው የምናየው። ፈርሰዋል፣ በስብሰዋል። እኛ የምንፈርስ መቅደስ ነን። ማናቸውም በዚህ ምድር ላይ ያለ ሰው በሙሉ አመነም አላመነም የሚፈርስ ሰው ነው። ክርስቲያኖችም የሚፈርሱ መቅደሶች ነው። በቃ ሟች ፈራሽ በስባሽ የሆነ የድንግል ማርያም የሚለየው ግን ቅዱስ ኤፍሬም እንዳለ መቅደስ ዘኢትትነሠት፣ ምን የማትል መቅደስ አለ። መቼስ እመቤታችንን እኮ ጣራና ግድግዳ በቆርቆሮ በድንጋይ በእንጨት የተሰራች መቅደስ አይደለችም። በእግዚአብሔር እጅ በአርአያ እግዚአብሔር የተሰራች መቅደስ ናት። የማትፈርስ ሲል ምን ማለቱ ነው? በሞት የማትፈርስ የማትበሰብስ፣ ሞት አፍርሶ አበስብሶ የማያስቀራት ሰማያዊት መቅደስ ሲላት ነው። ሌሎቹ ብዙ የእግዚአብሔር መቅደሶች አሉ፣ ፈርሰዋል፣ በስብሰዋል፣ ገና ይፈርሳሉ፣ ይበስብሳሉ። እነ ኤልያስ መጥተው ይፈርሳሉ፣ የሚፈርሱ መቅደሶች ናቸው። እነ ሄኖክ ከሞት ዓይን እንደተሰወሩ አይቀሩም፣ ይመጣሉ፣ ይፈርሳሉ፣ ይበሰብሳሉ። ክርስቶስ ከመምጣቱ አስቀድሞ ትንሽ መንገድ አስተምረው ይፈርሳሉ፣ ይበሰብሳሉ፣ ሰማዕትነትን ይቀበላል። ድንግል ማርያም ግን በተለየ ሁኔታ የማትፈርስ መቅደስ እሷ ናት። ክብር ለስሟ ይሁን። ልዩ ጸጋዋ እሱ ነው። ሌላው